ጌታ ዘመንህን ይባርክ።
አሜን።
ጌታ ዘመንህን ይባርክ። እግዚአብሔር ብዙ ነገር ነው ያደረገልኝ። ብዙ ሞቶች ነው ያለፈልኝ። ብዙ ሞቶች በእውነት በእውነት አበቃልኝ ያልኳቸው ብዙ ቀኖች ነበሩ። Prophet፣ በአንተ ብዙ ጊዜ ከጠላት እስራት አምልጫለሁ። ብዙ ጊዜ አጋንንት ወጥቶልኛል። ብዙ ጊዜ ለእኔ ራሱ ለምንድን ነው ይሄ ሁሉ ጊዜ እስክል ድረስ ብዙ ከጨለማ እጅ አምልጫለሁ። ያው ከቤተሰብ የሚያሳደኝ መንፈስ አለ፣ ከባሌም ቤተሰብ የሚያሳደኝ መንፈስ አለ። ግን በቃ እኔ ዛሬን ማይሰው አልነበርኩም። በካንሰር ጡቴን ሊያስቆርጠኝ፣ በልብ ድካም ሊገለኝ፣ እንደገና ልጄን ሊያጠፋ፣ ትዳሬን ሊበትን፣ በቃ በህይወት እንዳልኖር ነበር ትግሉ። በህይወት እንዳልኖር ቀን ከሌሊት አልተኛም። በ emergency ብዙ ጊዜ ሆስፒታል ገብቻለሁ። በቃ ምንም ሆን ሳልል ልቤ ቀጥ ይላል። ጡቴ ደም ስሩ ወደ ውጭ ወጥቶ ጡቴ ሊቆረጥ እና በጣም በስቃይ ላይ ነበርኩ። እግዚአብሔር ግን ከዚህ ሁሉ ታደገኝ። Prophet፣ ቀን ከሌሊት ነው የምደውልልክ። እግዚአብሔር ልጅ እንኳን ብዙ ነው ማለት እኔ በጣም ረጅም ዓመት ነው የማውቅህና እግዚአብሔር ብዙ ነው ያደረገልኝ። ሲጀመር ከመጀመሪያ ጀምሮ ጌታ እንደ አዲስ ነው የተቀበልኩት በአንተ። ከዛም በኋላ እንደ አዲስ ከተቀበልኩት በኋላ ታሪኬ መሰራት ተጀመረ፣ ታሪኬ መለወጥ ተጀመረ። ከዛ ለ5 ዓመት ልጅ እምቢ ብሎኝ ምን አልከኝ? የጌታ መንፈስ ምን አለኝ? ባንተ አልፎ ልጅ ትወልጃለሽ። ለምን በቃ መውለድ የማልችልበት ነገር ነበረኝ። ምን ፈጽሞ። እግዚአብሔር ግን ጥሶ ይመጣል፣ ልጅ ይሰጥሻል አለኝ። እግዚአብሔር እንደተናገረው እኔ እንኳን ማመን እምነቴ በጣም ሳስቶ የሚመጣ እንኳን እስካይመስለኝ ድረስ እግዚአብሔር ግን ልጅን ሰጠኝ። እንደተናገረው እንዳለው ልጅን ሰጠኝ። በጣም መልካም ልጅ ሰጠኝ እና ትዳሬ ይፈርሳል። ከዛሬ አልነበረም ትዳሬ የሚፈርሰው፣ የዛሬ 11 ዓመቴ ነው ካገባው። የዛሬ ስንት ዓመት ነበር ትዳሬ ሊፈርስ የነበረው? እግዚአብሔር ግን ጣልቃ ገብቶ ትዳርሽ አይፈልስም ብሎ ትዳሬ እስካሁን ቀጥሏል። ከዛ ደግሞ ጠላት ቤተሰብ ላይ የሚሰራ መንፈስ አመለጠችኝ ብሎ በጣም በቁጭት በቃ ሊገለኝ ትንቅንቅ ትንቅንቅ፣ ቀን ከሌሊት መኝታ የለኝም፣ እንቅልፍ የለኝም፣ አያስተኛኝም። አጋንንት ሊገለኝ፣ እግዚአብሔር ግን በቃ ብዙ ጊዜ ነው መንፈሱ የተመታልኝ። ብዙ ጊዜ ነው ያመለጥኩት ከሞት። አንድ ሁለት ሶስት አይደለም። እኔና ሞት እንደዚህ ቅርብ ለቅርብ ደርሰን እንደዚህ ጌታ በአንተ እያለፈ እንደዚህ ነው የሚናጠቀኝ።
እሰይ፣ ስሙ ይባረክ። ለአንቺ ካለው ከመልካምነት የተነሳ ነው ጌታ።
ሰውነቴ ራሱ ቀንሶ በቃ መብላት እስካልቻልኩ ከዚህ በኋላ ኪሎ ትጨምሪያለሽ አለኝ። ኪሎ ጨመርኩኝ። በቃ ሰላምሽ ይመለሳል አለኝ ጌታ። ሰላም የተመለሰ። በቃ ብዙ ነገር ነው የሆነልኝ። በጣም ብዙ ነገር ከአይምሮ በላይ ነው ጌታ ይሰራልኝ። ቆጥሬ ቆጥሬ ተናግሬ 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 የማልጨርሰው ነገር ነው ጌታ በአንተ አልፎ ያደረገልኝ። Prophet፣ ጌታ ዘመንህን ይባርክ። እግዚአብሔር ሰው የሰውን ብድራት አይመልስም፣ እግዚአብሔር ግን ሲመልስ ያቅበታልና ብድራትን እግዚአብሔር ይክፈል። የሰማይ አምላክ ይሄን አድርጎልኛል። እግዚአብሔር ተጠንቅቆልኛል። እግዚአብሔር ጣልቃ ገብቶልኛል። አትሞችም ብሎ በህይወት አኑሮኛል። በእውነት ሞቴ እየተጠበቀ ነው በጠላቶቼ ሰፈር። ዛሬ ነገ ትሞታለች ተብሎ፣ ውርደቴ ትዋረዳለች ተብሎ በቃ በዜሮ በዜሮ ሊያባዛን፣ እኔና ባለቤቴን በዜሮ ሊያባዛን ሊጥለን፣ ውድቀት ማለት ውርደት በ financial፣ እግዚአብሔር ግን ጣልቃ ስንት የገባልኝ። እንዲህ ነው የማልለው። በልጄ ጣልቃ ሲገባ አየሁት። በእኔ ህይወትማ ምኑን ተናግሬ ምኑን ልጨርሰው? ብዙ ጊዜ ነው ከሞት ያመለጥኩት። ብዙ ጠላትና እኔ እንዲህ እየተናነቀ፣ እግዚአብሔር ግን በአንተ እያለፈ ስንት ያስጥሎኛል ከጥርሱ መንጋጋ። ጡቴን ሊያስቆርጥ አንተ እንዳትሄጂ አልከኝ። ጡትሽን ካንሰር ብለው ሊቆርጡት ነው አልከኝ። ከዛ መንፈሱ ወጣ። ካንሰር መስሎ የተቀመጠው መንፈስ ማለት ነው። ልብ ደግሞ ልቤን ይዞ እሱም መንፈስ ነበር ወጣ። እና በቃ ቀን ከሌሊት ነው ቀስት የሚላክብኝ የሚሟረቱት። ግን እግዚአብሔር ከዚህ ሁሉ አስመልጦኝ ዛሬን እንዳይ፣ ረጅም ዓመት ስራ የለኝም፣ እንዳልሰራ በቃ በር ተዘግቶብኝ ነበረ። ምንም ውጪውን እንዳላይ፣ እግዚአብሔር ግን በሬን ከፍቶ አሁን ወደ ስራ ተሰማርቻለሁ። ጌታ ክብር ለሱ ይሁን። እግዚአብሔር መልካምን ነገር አድርጎልኛል። ምን እንደምለው ለዚህ ጌታ።
ይኸውልሽ ፍቅርታ ስሚኝ፣ ፍቅርታ ፍቅር እንደዚህ ነው። ፍቅርታ ነው ፍቅር
ፍቅርታ። ፍቅርታ።
ስሚኝ፣ አንድ ነገር ብዬ ልበል። ይሄ ማነው ሳሙኤል መጽሐፍ አንደኛ ሳሙኤል ምዕራፍ 2 ላይ ያለውን ቃል ለምን ደጋግሞ ስለ አንቺ በአንቺ ግንባር ላይ እንደማወራ አላውቅም። ይኸውልሽ ለአንቺ ማለት ነው ወንድምሽም ጌታ ነው፣ ልጅሽም ጌታ ነው፣ ባልሽም ጌታ ነው። ጌታ እንዲህ ነው ያለኝ፣ አላሳፍርሽም፣ አትዋረጅም።
አሜን።
ሌሎች አይተው እንደመሰከሩ፣ ሌሎች ተቀብሎ እንደመሰከሩ፣ አንቺም ደግሞ በቅርብ ጊዜ እግዚአብሔር በሚያስገርም ነገር ለዓለም ሁሉ ምስክር እስክትሆኝ ድረስ ነገርሽን ጌታ ሲቀይር አይቼዋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ነገርሽ ተፈተዋል። ከእንግዲህ ወዲህ የማልቀስ ዘመን በቃ። እንዲህ ብዬ ልጨርስ። ታጭጄዋለሽ፣
አሜን።
ትሰበስቢዋለሽ።
አሜን።
በዚህ በረከት ባርኬሻለሁ። ዘመናችሁ ይባረክ። መልካም ጊዜ፣ መልካም ቀን፣ መልካም ምሽት ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። በክርስቶስ ፍቅር ወዳችኋለሁ። ተባረኩ። አንድ እድል ልሰጥሽ እችላለሁ የምትይው ነገር ካለ አንድ እድል ልስጥሽ።
እግዚአብሔር ይባርክ።
ፍቅርታ።
እሺ፣ ይሰማል። Library ውስጥ ስለሆንኩ ብዙ
ይሰማኛል።
ተባረክ Prophet።
እሺ፣ ብዙ ምንት ማለት ስለማልችል ነው። እኔ ያለሁት አሜሪካን ሀገር ነው። በጣም በብዙ ፈተና ውስጥ እያለፍኩኝ ነው። የመኪና አደጋ ደርሶብኝ እግሬ ተሰብሮ surgery ተሰርቷል። እጄ ተሰብሮ ነበር። እንደገና ጡቴ ላይ የሆነ እጢ ነበር። ለሱም surgery ተደርጎልኛል ወጥቶ ማለት ነው። ግን በጣም በተለይ የዛሬ ዓመት እስከ ቅርብ ጊዜ ድረስ እስከ ባለፈው ጥቅምት አካባቢ ድረስ በጣም በከባድ ፈተና ውስጥ ነበርኩ። ከተደረገልኝ surgery በኋላ በህመም ውስጥ ነበር። በጣም አለ ነበር። ከዛ በኋላ እግዚአብሔር እያጽናናኝ መጣ። የሚታይ የስራ ፈቃድ ቀርቶብኛል። እሱን እየጠበቅኩ ነው። አሁን ስራ ላይ አይደለሁም፣ አልሰራሁም። እየተማርኩኝ ነው። ትምህርቴም አልቋል። እግዚአብሔር ወደ ሌላ አዲስ ነገር እንደሚያስገባኝ በቃ በውስጤ በጣም እየመሰከረልኝ ነው እና ዩቲዩብ ላይ አይቼ በቃ በምታገለግለው አገልግሎትን በጣም ተደንቄ እግዚአብሔር እያመሰገንኩ ነበርና እንትኑ ማስታወቂያውን ሳይ ደስ አለኝ እና በቃ ብትጸልይልኝ እግዚአብሔር ደግሞ ማለት ልቤ አረፈ።
እሰይ።
ብዙ እንደዚህ communicate አላረግም። እግዚአብሔር ውስጤ ሲመሰክርልኝ በቃ contact አረኩና ጌታ ኢየሱስ ይባርክ፣ ዘመንን ቤተሰብን ይባርክ፣ አገልግሎትን ይባርክ፣ ይጨምርልን እና ያገለገልከው ቃል የኔ ህይወት ነው።
አሜን። አሜን።
በቃ ለብዙ ብዙ ህይወቴ በሙሉ ለሰው ነው የኖርኩት። ለራሴ አሁን ምንም የለኝም። አሁንም እህቴ ጋር ነው የምኖረው። ቅድም አብራኝ የምትጸልይ ሴት ያልከው እህቴ ናት። አብራኝ ታለቅሳለች፣ ከኔ ጋር ትጸልያለች። እና እግዚአብሔር ደግሞ ማጥበት ሰላም ሰላም።
ማን ነበረ? ሰላም፣ ለሰላም እንዲህ ብለሽ
በጣም መልካም ሰው ናት።
እሰይ።
እሺ።
ለሰላም እንዲህ ብለሽ ንገሪ።
እነግራታለሁ። ጌታ ኢየሱስ
ሁል ጊዜ ይኸውልሽ፣ አሁን በመኪና አደጋ ነው ምንሽ ነው አሁን የሚያምሽ?
እሺ። እግሬ፣ ግራ እግሬ በመኪና አደጋ ተሰብሮ እየዳነ ነው። ሙሉ ለሙሉ አልዳነም። ዱላ ምናምን ይዝ ነበር ክራንች፣ አሁን ትቻለሁ። እግዚአብሔር ይመስገን አሁን በጣም ለውጥ አለኝ እግሬ ላይ ማለት ነው።
ይኸውልሽ በጣም ለውጥ አሁን ይኸውልሽ ለአንቺ ነው ይሄንን ቃል ያወጅኩት ብያለሁ።
ይሄ ቀኝ እግሬ ላይ
እኔ አንተዋወቅም።
አዎ።
ከህይወት ይዟል ብያለሁ። አሁን እጅሽ እግርሽን ይኸውልሽ እግርሽ ላይ ይኸው እጄን እየጫንኩ ነው።
ሃሌሉያ።
ኦዚ ጋማሺያ ይኸውልሽ አሁን እግርሽ ያለበትን ሁኔታ ታውቂያለሽ አይደለ? እሺ፣ ይሄን እግርሽ ላይ በራስሽ እጅ ላይ ጫኝ ውስጥ እግርሽ ላይ አማዛኮሽ ካፕራቫንታላ ቬኖ ሎቦንቲያ።
ጭኛለሁ።
የእግዚአብሔር እጆች አሁንም ዛሬም እየሰሩ
አሜን። ሃሌሉያ። አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተ እግር መኪና ሰብረዋል፣ በተለያየ አደጋ ተሰብራለች። አሁን ግን አውጅብሃለሁ፣ ከዚህ ሰዓት ጀምሮ አጥንት ወደ አጥንቱ፣ ጅማቶች ወደ ጅማቱ ሰላም የሚለውን ሰላም በላይዋ ላይ አወጅኩባት በኢየሱስ ስም። ስሚኝ፣ ፈጽሞ ሰላም በህይወትሽ ላይ ሆኗል። በኢየሱስ ስም ፈጽሞ ሰላም። ይኸውልሽ እኔ እግሬን ይኸው እንዲህ አድርጌ እየነካከው ነው። ይኸው እንዲህ እንዲህ በኢየሱስ ስም ያንቺን እግር ላይ፣ ግራ እግርሽ ነው፣ ያንቺ እግር ላይ እግሬን ጭኛለሁ። አንተ እግር አሁን የትኛውንም ህመም አንስቼዋለሁ። የትኛውንም ህመም አነሳሁት፣ አነሳሁት በጌታ በኢየሱስ ስም። ይኸው ጌታ ምስክሬ ነው። ከአንቺ ከጉልበትሽ የሆነ ነገር ሲነሳ እያየው ነው። ከጉልበትሽ ይኸውልሽ የሆነ ነገር ሲነሳ እያየው ነው። አሁን ይኸውልሽ እንደውም በፊት የሚያማሽን ህመምሽን sense አድርጊ እስቲ፣ አሁን sense አድርጊ። ማጃጎዚ ጋብራት ሳላቫንታ፣ ሰላም በኢየሱስ ስም ሆነልሽ ላንቺ። በናዝሬቱ ጌታ ከሰው ትከሻ ትወርጃለሽ። እግዚአብሔር በራስሽ በረከት ይባርክሻል። ሙሉ ጤነኛ ሆነሽ ቅርብ ቀን ከሳምንት በኋላ ልክ ዙም ላይ ሲገባ አገኝሻለሁ። እግዚአብሔር አምላክ ክራንች አይደለም፣ በሰው ትከሻ አይደለም፣ በራስሽ ችለሽ ሲሰሪ ስትንቀሳቀሽ አይቻልም። የተወሰደብሽ የአንቺ ሰላም ሰይጣን ሊገልሽ ያዘጋጀው ያ ጽዋ ተደፍቷል።
አሜን።
አሁን ሰላም ነው። ይሄ ከሆነ ማታም ከሆነ check አድርጊ። የአንቺ ጉዳይ በሐኪም ጉዳይ በሐኪም እጅ አይደለም፣ በእግዚአብሔር እጅ አልቋል። በኢየሱስ ስም ሆነብሽ።
አሜን።
ተባረኪ።
አሜን። ሌላ አንድ የጸሎት ርዕስ ላስቸግር።
እሺ።
የስራ ፈቃዴ ካመለከትኩ 10 ወር ሆኖታል። ይሄኛው 10ኛ ወር ገብቷል። እግዚአብሔር እንዲያፋጥነው፣ እንደዚህ መቆየት አልነበረበትም። እኔ አሁን ስራ መስራት እፈልጋለሁ።
ታስታውሺ እንደሆነ አንድ መልእክት ብዬሻለሁ። የማጨድ ጊዜ።
አዎ።
ምን የማድረግ ጊዜ?
የማጨድ።
የማጨድ። ስለዚህ ውሰጂ፣ የማጨድ ጊዜ ውስጥ ገባሽ እኮ። ከዚህ በላይ ሌላ መልእክት የለኝም። ሆኖልሻል። አመልክተሽ ጮኸሽ ጮኸሽ ያቃታሽ ነገር በራሱ ጊዜ እግዚአብሔር ይሄን ሲያደርግ አይቻለሁ።
አሜን።
ተባረኪ። ጌታ ዘመናችሁን ይባርክ።
አሜን። ጌታ ኢየሱስ ይባርክ።
ለበረከቱ ለሰላምም ሰላም ሆኖልሻል በያት። የእንባሽ ውጤት በቅርብ ቀን ይመለሳል በያት። ስንገናኝ በሌላ ጊዜ እንገናኛለን። ዘመናችሁ በበረከት ይለቅ። ወዳችኋለሁ። መልካም ምሽት ቀን።